የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በሰሜን ሸዋ ዞን በኩታ ገጠም እርሻ የለማ ማሳን ጎብኝተዋል። ጉብኝታቸው የጤፍን ጨምሮ የምርጥ ዘር፣ የቡናና የችግኝ ማፍያ ስፍራንም እንደዚሁ ያካተተ ነው። ርዕሰ መስተዳድሩ ባዩት ነገር መደሰታቸውን ገልጸው መንግስት አስፈላጊውን ድጋፍ እንደሚያደርግም እንደዚሁ ተናግረዋል። ጉብኝቱን የተከታተለው ባልደረባችን አፈወርቅ አለሙ ደግሞ ተጨማሪ መረጃዎችን ሊያደርሰን ስቱዲዮ ተገኝቷል። አፈወርቅ፣ እንደምን አመሸህ።
እንደምን አመሸሽ ሰላም።
በጉብኝቱ ላይ በተለይ ከአርሶ አደሮቹ ዘንድ የተነሱ ሀሳቦች ምን ይመስላሉ? ጥያቄዎችም ካሉ በርዕሰ መስተዳድሩስ ምን አይነት ሀሳቦች ተነሱ የሚለውን ያንተንም ትዝብት ጨምረህ ግለጽልን።
አመሰግናለሁ። እንግዲህ የሰሜን ሸዋ በኦሮሚያ ክልል ከሚገኙና እንዲሁም ደግሞ በኩታ ገጠም እርሻ ከሚታወቁ ዞኖች መካከል አንዷ ናት። እንግዲህ ወደዚህ ስፍራ ነው እንግዲህ ዛሬ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የተመራው ልዑክ ወደዛ በማምራት የተለያዩ ጉብኝቶችን ሲያደርግ የነበረው። እንግዲህ በቦታው ከደረስን ወደ ዞኑ ከሄድን በኋላ ሂዳቦ አቦቴ ወረዳን ነበር የተመለከትነው። ሂዳቦ አቦቴ 37 ኩንታል ምርት መገኘት የቻለበት አካባቢ ሆኖ ነው አሁን እየተነሳ የሚገኙ። ከዚህ ቀደም አርሶ አደሮች በሄክታር እስከ 26 27 ያልበለጠ ማግኘት ሲያገኙ የነበረበት አካባቢ ነው። አሁን ግን በኩታ ገጠም አንድ ላይ ሆኖ ማምረት ከጀመሩ በኋላ እስከ 37 ኩንታል በሄክታር ማግኘት የቻሉበት አካባቢ እና በጣም ከጊዜ ወደ ጊዜም በሄክታር የሚገኘው ምርት እየጨመረ የመጣበት መሆኑም ተነስቷል። ከዚህም ውጭ እንግዲህ በወረዳው 137.5 ሺህ ሄክታር መሬትም በክላስተር ወይም ደግሞ በኩታ ገጠም እየለማ ስለመሆኑም ነው ያገኘነው መረጃ የሚያመላክተው። እዚህ አካባቢ ላይ እንግዲህ አርሶ አደሮችና ርዕሰ መስተዳድሩ ከተገናኙ በኋላ የተለያዩ ውይይቶችንም አድርጓል። በማሳው ላይ አርሶ አደሮችም ጥያቄዎቻቸውን ጠይቋቸው ነበር። ከጠየቋቸው ጥያቄዎች መካከል የምርጥ ዘር እጥረት እንዲሁም ደግሞ የምርት ማሳደጊያና ሌሎችም ችግሮች እንዳሉባቸው፣ ከዚህ ውስጥ ውጪ ደግሞ ወደ መካናይዜሽንም ለመሸጋገር እንደሚፈልጉና ለዚህም ሁኔታዎች እንዲመቻቹላቸውም ርዕሰ መስተዳድሩን ጠይቀው ነበር። ርዕሰ መስተዳድሩም ባዩት ነገር እጅግ ደስተኛ ስለመሆናቸው አንስቷል። እንደ ሂዳቦ አቦቴ ወረዳ አሁን የክላስተር ወይም ደግሞ ኩታ ገጠም 25% ላይ ብቻ ነው ያለው። ይሄ ከፍ ማለት እንዳለበት ግን መልእክት አስተላልፏል። መንግስት በቀጣይነት የማዳበሪያን ጨምሮ የተለያዩ የምርት ማሳደጊያዎች ላይ በትኩረት እንደሚሰራም ነው ያነሱት። ከግብርና ምርምር ተቋማት ጋር እንደሚሰራም አንስተዋል። ርዕሰ መስተዳደሩ እንደ ኦሮሚያ የአርሶ አደሩን የምርጥ ዘር ሽፋን ፍላጎት መሸፈን የምንችለው አርሶ አደሮች በዚህ ደረጃ መትጋት ሲችሉ ነው የሚል መልእክትም አስተላልፈዋል። ይህን ሲሉ ርዕሰ መስተዳደሩ በ2012 ዓመተ ምህረት የምርት ዘመን ማለት ነው 700 ሺህ ኩንታል የምርጥ ዘር ነበረ ለአርሶ አደሮች ክልሉ ማቅረብ የቻለው። ይህም ብቻ ነው የሚችለው ማለት ነው። ግን ለክልሉ የሚያስፈልገው እስከ 5 ሚሊዮን ኩንታል ምርት ወይም ደግሞ ምርጥ ዘር ነው የሚያስፈልገውና ይህን ደግሞ ለማሟላት በመንግስት ብቻ የሚሰሩ ስራዎች ብቻ ውጤታማ ሊሆኑ አይችሉምና አርሶ አደሮች እንዲህ ተበረታቶ መስራት እንዳለባቸው መልእክት አስተላልፈዋል። ግን ከገበያ ትስስር ጋር የሚገናኙ ጉዳዮችን በቀጣይነት እንደሚፈቱም ያነሱበት ሁኔታ ነው ያለው። ከዛም ውጭ እንግዲህ የቢራ ገብስ በአካባቢው በኩታ ገጠም እየለማን ወይም ደግሞ አርሶ አደሮች በስፋት ተሳትፎበት እየሰሩ መሆናቸውንም ታዝበናል። ርዕሰ መስተዳደሩም ከልኡካኖቻቸው ጋር በመገኘትም ይሄን ጎብኝቷል። እንግዲህ እዚህ አካባቢ ላይ በኮምባይነር መታጨድ እንዲችል መንግስት ሁኔታዎችን እያመቻቸ ስለሆነ አርሶ አደሮች በዚህ አጋጣሚ መጠቀም እንዲችሉ 70% የክልሉ መንግስት በብድር ገንዘብ እያቀረበ ስለሆነ 30% ብቻ በማዘጋጀት እዚህ ውስጥ ወይም ደግሞ እዚህ የመካናይዜሽን ስራ ውስጥ መግባት እንደሚገባቸውም አበረታቷቸዋል አርሶ አደሮቹን ርዕሰ መስተዳደሩ። ከዛ ውጭ እንግዲህ አካባቢው በእንስሳት በጣም የሚታወቅ፣ የወተት ምርቱም እዚህ አዲስ አበባ ድረስ በመምጣት የአዲስ አበባ እና አካባቢዋን የፍላጎት የሚሸፍን እንደሆነም ይታወቃል። ግን አካባቢው ላይ ያሉ አርሶ አደሮች፣ እዚህ ሙያ ላይ እዚህ ስራ ውስጥ ያሉ አርሶ አደሮች ግን በሚፈለገው ደረጃ ተጠቃሚ አለመሆናቸውን ነው ዛሬም ለርዕሰ መስተዳደሩ ያነሱትና ከዛም ውጭ የገበያ ትስስርም ችግር እንዳለባቸው አንስተዋል። 1 ሊትር ወተት እስከ 10 እና 12 ብር እየሸጡ ነው የሚገኙት። እንግዲህ አዲስ አበባ ሲደርስ በምን ያህል ብር እንደሚሸጥ እናውቃለን። እዛ መሀል የተለያዩ ነጋዴዎች እንዲሁም ደግሞ የተለያዩ አካላት ተጠቃሚ እየሆኑ ግን አርሶ አደሩ በዛ ደረጃ እየተጠቀመ አይደለምና እዚህ ላይ ምን ትሰሩልናላችሁ የሚል ነገር ከአርሶ አደሮቹ ተነስቷል ርዕሰ መስተዳደሩ። ይሄም ለወደፊቱ እንደሚፈታና የገበያ ትስስሩ ከተለያዩ ድርጅቶችና ተቋማት ጋር እንደሚሰራም አንስተዋል። ከዚህ ውጭ እንግዲህ የንግዱ ላይም የተለያዩ አዋጆች ሊወጡ ሲገባው እስካሁን ዘግይተዋል። በስራ ላይ ግን አለ እየተዘጋጀ በቀጣይነት ወደ ትግበራ እንደሚገባም አንስተዋል። የኦሮሚያ ክልል የገጠር ክላስተር አስተባባሪ ዶክተር ግርማ መንቴም በዚህ ጉዳይ ላይ ለወደፊቱ የአርሶ አደሩ ተጠቃሚ እንዲሆን እንደሚሰራም አንስተዋል። ጉብኝቱ ይህን ይመስላል በአጭሩ። ሰላም።
አመሰግናለሁ አፈወርቅ ላደረስከን መረጃ። መልካም ምሽት ይሁንልህ።